ምሳሌ 21:25ን በቃ ግድግዳ ላይ ለጥፈውና ጠዋትና ማታ እሱን አንብበው። ችኩል ሰው ለመጉደል ይቸኩላል ይላል። ከቸኮልክ ሁል ጊዜ ትጎላል። እና ሁሉም ሰው ቤት ገብተህ ሲያስወጡ በጣም ነው ማዝነው። ለምን ከአንድ ሰው ጋር እንኳን አንድ ደቂቃ ማውራት አትችልም። ስለዚህ በእግዚአብሔር እንደው እጅህን ከመጻፍ አንደበትህን ከመናገር በፊት እግዚአብሔር ሆይ አስተዋይ ልቦና ስጠኝ። እቺ አሁን ብላቴና ናት። በፍቅር እርግጠኛ ነኝ ሌላ ሰው አያስገባም። እቺ ልጅ በፍቅር አስገብታ ሰከንድ አልቆየም ስትወርድ። እንደው በእግዚአብሔር እንደው ልለምን እና ችኩል ሰው ለመጉደል ይቸኩላል፣ የትጉ ሀሳብ ግን ወደ ጥጋብ ያደርሳል ይላልና አትቸኩል። በቃ እስኪ አንድ ቀን ነፍስህን አረጋጋት። ነፍስህን ስታረጋጋት ከዛ በኋላ መነጋገር ትችላለህ፣ ማስረጃ ማቅረብ ትችላለህ። በብዙ ነገር እንደው መንፈሳዊነት እንኳን ቢጠፋብህ ሰብአዊነት አይጥፋብህ። መልካም ቀጥይ፣ አንብቢልን ነው።
ቁጥር 15 ላይ ነው ያለው።
እሺ አንብቢ።
ጀምሬ ላንብብ። የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምንም ጡት የሚጠቡትንም አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አየሽ አሁን እንደዚህ ታውጆ ከሆነ ጹሙ የተባለው ለማንም መናገር አለብሽ። እንዴ ለምን ይሄ እኮ የጾም ወቅት ነው፣ ልንጾም፣ ልንጸልይ፣ ልንሰግድ ታውጇል። ጾምን ታውጇል። ጾምን ቀድሱ ተብሏል። ጾምን በቃ መጣብን ሳይሆን መጣልን ብለን በጣም ለመጾም መትጋት አለብን ማለት ነው። በዚህ ጊዜ የማትነግሪያቸው ግን ሁለት ነገሮች አሉ። በምን አይነት ምግብ እንደምትጾሚና ስጋ እንደማትበይ፣ ጥሉላት እንደማትበይ መናገር ትችያለሽ። እስከ ስንት ሰዓት እንደምትጾሚ ግን መናገር አትችይም። ሰዓቱን ከተናገርሽ ከንቱ ውዳሴ ይሆንብሻል። ሰዓቱ ያንቺ ትጋት ነው። ሰዓቱ የማ ትጋት ነው? ያንቺ ትጋት ነው። የምትጾሚበት ሰዓት ማለት ነው። ግን ጾም መጾምሽን በኩራት ደስ ብሎሽ የረዳኝን እግዚአብሔርን አመሰግናለሁ ብለሽ ማመስገን አለብሽ። ለምን ሲባል እግዚአብሔር 22 ስነ ፍጥረታት ፈጥሯል። ሶስት ግን ኃያላን ደግሞ አሉ። ሁለት በምድር አንድ ደግሞ በሰማይ። መላእክት አሉ፣ እንስሳት አሉ፣ ከዛ ደግሞ ሰው አለ። አሁን እነዚህ ነፍስ ያላቸው ነገሮች ናቸው። ስለዚህ ምን ይሆናል መሰለሽ፣ መላእክት ባህሪያቸው ምንድን ነው ሲባል አይበሉም፣ አይጠጡም፣ አይራቡም፣ አያገቡም፣ አይጋቡም፣ ምንም የለባቸው። አይበሉም፣ አይጠጡም። በቃ ምግባቸው ቃለ እግዚአብሔር ነው። ሌሊትና ቀን ሲያመሰግኑ ያርፋሉ፣ ሲያርፉ ያመሰግናሉ። ይሄ የመላእክት ተፈጥሯቸው ነው። ያለ እህል ነው የሚኖሩት። እንስሳት ደግሞ በምን ብቻ ነው የሚኖሩት? በእህል ብቻ። ቀን የበሉትን ሳር ማታ ገብተው ያመነዥጋሉ። ጠዋትም ተነስተው ይበላሉ። እህል ከሌለ ጨርቅ ሁሉ ይበላሉ። በቃ የሚበላ ነገር በእንስሳት ዘንድ ይበላሉ። ማቀረ ንገሪኝ ኑሐሚን። ሰው በምንና በምንድን ነው የሚኖር? መላእክት በእግዚአብሔር ቃል ብቻ ከኖሩ፣ እንስሳት ደግሞ በእህል ብቻ ከኖሩ፣ ሰው ደግሞ በምንድን ነው?
በሁለት።
በሁለቱ። ስለዚህ መጀመሪያ ጾም ለመጾም ሰው መሆን አለብሽ። ትክክለኛ ሰው፣ ትክክለኛ ሰው፣ ትክክለኛ ሰው ምን አይነት ሰው ነው ንገሪኝ። ትክክለኛ ሰው ምን አይነት ሰው ነው ሰው የሚባለው?
ሰው የሚባለው
አንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ ሂጂ እስቲ። ሰው እንፈልግ ዛሬ አይደለ? መጀመሪያ ጾሙን ከመናገራችን በፊት ሰው ማግኘት አለብን።
አንደኛ ነገሥት ምዕራፍ
ቁጥር 1 እስከ 4 ምናምን።
ዳዊትም በሚሞትበት ቀን
ድምፅሽን ከፍ አድርጊ።
እሺ። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ። በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔርን ትእዛዝ ጠብቅ። ልቀጥል ዲያቆን?
በቃ ልጄ ሆይ ምን ሁን አለው?
ሰው ሁን።
ሰው ሁን። ሰሎሞን ዝንጀሮ ነበር እንዴ? ሰው አይደለም? ሰው ማለት ግን ሲያብራራለት ምን አለው? በሙሴ ሕግ በትእዛዝ እንደተጻፈ ምን አድርግ አለው?
ትእዛዛቱን
ትእዛዙን ጠብቅ፣ በመንገዱ ትሄድ ዘንድ አለ። ስለዚህ እኔ የእግዚአብሔር ነኝ ካልሽ ትእዛዙን እየጠበቅሽ በመንገዱ እየሄድሽ ነው እንጂ ደስ ባለሽ መንገድ እየሄድሽ ግን የሆነ ቦታ ስትደርሺ የእግዚአብሔር ሰው ነኝ ብለሽ claim ማድረግ አትችይም። ትችያለሽ? አትችይም። ስለዚህ ኦሪት ዘዳግም ምዕራፍ 8 ላይ ሂጂ ደግሞ፣ ከዛ አንድ ጥቅስ ጨምረን ወደ ጉዳያችን እንገባለን። ሰው ካገኘን በኋላ።
ዘዳግም ምዕራፍ
ምዕራፍ 8
ቁጥር
ቁጥር 3 4 አካባቢ
ሰውም ከእግዚአብሔር አፍ በሚወጣ ነገር
ሰውም ከእግዚአብሔር አፍ በሚወጣ ምን?
ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ አስራበህም። አንተም ያላወቅከውን አባቶችህም ያላወቁትን መና አበላህ። ዲያቆን።
ሰውን ያስራበው እግዚአብሔር ሰው በምን መኖር እንዳለበት ሊያሳውቀው ነው። በእንጀራ ብቻ ወይስ ከእግዚአብሔር አፍ በሚወጣ ቃል?
እግዚአብሔር አፍ በሚወጣ ነገር ሁሉ።
ስለዚህ ሰው ከሆንሽ በእንጀራ ብቻ አትኖሪም፣ በምግብ ብቻ አትኖሪም። በምን ትኖሪያለሽ?
በእግዚአብሔር ቃል።
ስለዚህ ለሰሎሞን በሙሴ ሕግ እንደተጻፈ ብሎ አልጠቀሰለትም፣ ጠቅሶለታል። ከዛ በኋላ ማቴዎስ 4 የመጨረሻ ጥቅሳችን ይሁንና ማቴዎስ 4:3 አካባቢ ጌታ ኢየሱስ ክርስቶስ ለዲያብሎስ ምን መለሰለት?
ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
ተብሎ ተጽፏል ያለው እና እታች ሄደሽ መጽሐፍ ቅዱስን ስታይ refer ያደረገው ማንን ነው? ህዳጉን እዩት በይልኝ እስቲ። ዘዳግም 8 አይደለም? እታች ትንንሾቹ ቁጥሮች የዛ ማብራሪያ ዘዳግም 8 ነው። ስለዚህ ዳዊት ምን አለ? ሰው ሁን አለ። ሙሴ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለ። ኢየሱስ ክርስቶስም ለሰይጣን ምን ነገረው? ሰው በምን አይኖርም አለ? በእንጀራ ብቻ አይኖርም አይደለ? ስለዚህ መጀመሪያ የምትጾሚው ሰው ከሆንሽ ነው። ሰው ካልሆንሽ አትጾሚ። ሌሊትና ቀን የምትበይ ከሆነ ምን አይደለሽም፣ ሰው አይደለሽም። ስለዚህ ማወቅ መቻል አለብሽ። እኔ ሰው ነኝ አይደለሁም? እስቲ እህል ብተው ምን ሆናለሁ? እህል ስትተይ የምትሞቺ ከሆነ ሰው አይደለሽም ማለት ነው። ስለዚህ መጀመሪያ ሰዎችን መጠየቅ አለብሽ። ሰው ነህ ወይ?
ሰው ከሆንክ መጾም አለብህ። ሰው ካልሆንክ ሌሊትና ቀን ትበላለህ። ምክንያቱም አንደኛ እህል ሱስ ነው። ወደ ስጋዊው ስንሄድ እዚህ ለመንፈሳዊ ሕይወታችን ጥቅሙ ምንድን ነው? ጾም ለመንፈሳዊ ሕይወታችን ጥቅሙ ምንድን ነው? አሁን ታዩ ሁዳዴ፣ ፍልሰታ፣ ሮብ፣ ዓርብ እነሱን በኋላ እናመጣቸዋለን። አንድ ሰው ለመንፈሳዊ ሕይወቱ ጾም ምንድን ነው ጥቅሙ? ጸሎት ምንድን ነው ጥቅሙ? ስግደት ምንድን ነው ጥቅሙ? ምንድን ነው የምታደርጊበት? በጾም በጸሎት፣ በጾም በጸሎት ምንድን ነው የምታደርጊበት? ሰው ከሆንሽ መጽሐፍ ቅዱስ ለሁሉም ይህንን ቃል ኑሐሚን በህይወትሽ ላይ በደንብ apply አድርጊ። የምትሰሙ ሰዎች ጠቅላላ መክብብ 3:1 ላይ ምን አለ? ለሁሉም ጊዜ አለው አለ። ለሁሉም ነገር ይኸው ነጥሎ አይደለም ያለው፣ ለሁሉም ነገር ጊዜ አለው አለ። ለሁሉም ነገር። ከዛ እሱን ምዕራፍ ሲጠቀልለው ነገርን ሁሉ በጊዜ ውብ አድርጎ ሰራው አለ እግዚአብሔር። ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ እግዚአብሔር። ነገር ሁሉ ውብ የሚሆነው በጊዜው ሲሆን፣ አሁን ሀብታም ስለሆነ አንድ ሽማግሌ ወይ ሀብታም ስለሆነች አንድ ሽማግሌ ወይ ደግሞ ሰውነታቸው የተጠበቀ ስለሆነ አንድ ሽማግሌ ተነስተው በጣም ወጣት ሰው አገቡ። ቅልጥ ያለ ሰርግ ቢደግሱ፣ ቅልጥ ያለ ሰርግ፣ ያቺ አሮጊቷ ወጣት አግብታ ወይ ደግሞ ሽማግሌው ወጣት አግብታ ወጣቷን ልጅ አግብቶ እልም ያለ ሰርግ ሰርገው ቢደግሱና ሰው ቢጠሩ ሰዎቹ የገቡት ሰዎች ጠቅላላ ድግሱ ላይ ደስ ብሏቸው ይጨፍራሉ፣ ደስ ብሏቸው ይበላሉ ወይስ ቁጭ ብለው ያማሉ? ቁጭ ብለው ነው የሚያሙት አይደለ? ለምን? ያንን ተፈጥሮ መደበቅ አይቻልም። ሰውየው ሽማግሌ እንደሆነ ያስታውቃል። ልጅቷን ሰው ጠቅላላ ይህንን የቆረቆዘ ሽማግሌ እንዲያረገችው ያገባችው ለገንዘቡ ብላ ነው። ወዳው እንኳን ብታገባ በፍጹም አይስማማም ሰው። ለምን? ነገር ሁሉ በጊዜው ውብ ነው። ነገር ሁሉ በጊዜው። ስለዚህ ለሁሉም ጊዜ ካለው ለመብላት ጊዜ አለ፣ ለመጾም ጊዜ አለ ማለት ነው። ለመጸለይ ጊዜ አለ፣ ለመስገድ ጊዜ አለ። እንዴ ክርስቶስ ይህንኑ ጥቅስ የተናገረው ኢየሱስ ክርስቶስ፣ ሰው በእንጀራ ብቻ አይኖርም ያለው ኢየሱስ ክርስቶስ፣ ሐዋርያት መጥተው ሕዝቡን በጊዜ አሰናብታቸው ሄደው ራታቸውን ገዝተው እንዲበሉ ወደ ቤታቸው እንዲሄዱ ሲሉት ጌታ ምን አለ? የሚበሉትን እናንተ ስጧቸው አለ። የሚበሉትን እናንተ ስጧቸው አለ። እንደገና ሌላ ስፍራ ላይ ትንሹን ምግብ አበርክቶ ሲያበላ እናያለን። ይህን ሁሉ የሚያደርገው ሲያስተምረን እግዚአብሔር ሰው ከሆንሽ እንደተጻፈ ነው የምትቀበየው። ሰው ከሆንሽ ዳዊት ለሰሎሞን እንዳለው በሙሴ ሕግ እንደተጻፈ ትቀበያለሽ። ስለዚህ ጾም፣ ጸሎት፣ ስግደት ለስጋችን ምን ጥቅም አለው ሲባል ከነፍሳችን በላይ ጾም፣ ጸሎት፣ ስግደት ጥቅም ያለው ለስጋችን ነው። ለምናችን ነው? ለስጋችን ነው። መጽሐፍ ቅዱስ በስጋችሁ እግዚአብሔርን አክብሩ ብሏል። በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። ታዲያ አሁን እኛ ስንበላ፣ ስንጠጣ፣ ስንሰክር፣ ስናመነዝር፣ ስንደክም፣ ምንም ነገር ስናደርግ የምናደርገው ለነፍሳችን ነው። የሚበላው ማን ነው? ስጋ። የሚጠጣው ማን ነው? ስጋ። የሚዘለው ማን ነው? ስጋ። የሚጠግበው ማን ነው? ስጋ። ስለዚህ ከበላ አንድ ሰው ይጠግባል፣ ከጠገበ ይዘላል፣ ከዘለለ ይሰበራል። በስጋው እግዚአብሔርን ማክበር ይችላል አንድ ሰው እልም አድርጎ ጠግቦ ግጥም አድርጎ በልቶ ጠጥቶ ጥግብ ብሎ።
በስጋው እግዚአብሔርን ማክበር ይችላል? አይችልም። ለምን? ከዛ ሌላ ምሮት ይመጣል፣ ሌላ ምኞት ይመጣል። ለዚህ ነው ኃጢአት ሰንሰለት ናት ወይም ጽንስ ነው የሚባለው። ቅዱስ ያዕቆብ በደንብ አድርጎ አብራርቶታል። ምኞት ጸንሳ ኃጢአትን ትወልዳለች አለ። አንድ ሕፃን ልጅ ተረግዞ ለመወለድ 9 ወር ከ5 ቀን ምናምን ይፈልጋል። 9 ወር ከ5 ቀን። ስለዚህ አንድም ኃጢአት አንድ ቦታ ከገባ በአንዱ የገባው ኃጢአት ሌላውን ነገር በደንብ አድርጎ እንትን ይላል ማለት ነው። ስለዚህ ለዚህ ነው መጽሐፍ ቅዱስ ስንመለከት ጾም፣ ጸሎት፣ ስግደት ከነፍሳችን በበለጠ ለስጋችን ጥቅም ያሉት ስጋችንን ለመንፈሳዊ ሕይወት ያበቃልናል። እስኪ ድሃ የሚሆነው ማን ነው ንገሪኝ። አምስት የድህነት ምክንያቶች ዛሬ ትፈተኛለሽ። እንግዲህ ተቀባብተሽ ቁጭ ስለምትይ ሀብታም ትሁኚ ድሃ አናቅም።
የማይሰጥ ሰው።
ድሃ እኮ ነው ያልኩሽ። የማይሰጥ ሰው።
ስጡ ይሰጥ።
ነው። አሚና ሀብታም ነሽ እንዴ?
ኧረ እኔ ሀብታም አይደለሁም ዲያቆን።
ዘለሽ ወደ መስጠት ሄድሻ።
አይ ያው ስጡ ይሰጣችኋል ካለ ያው የማይሰጥ ሰው አይሰጠውም ብዬ ነው።
እሱ ስለ በረከት ነው። ስጡ ይሰጣኝ። ድህነት የሚያመጣ አምስት ነገር።
ሆዳም ሰው።
እ?
ሆዳም ሰው።
አንዴ ትመጫለሽ፣ አንዴ ትሄጃለሽ። እስቲ ቆይ ልሞክር። ብሉቱዝ የቴክሳስ አሁን እንዴት ነው? Okay፣ የአንቺ ድምፅ አንዳንዴ በጣም ይርቃል።
ሆዳም ሰው አለ።
በጣም እየኮረጅሽ ነው እንዴ ከ comment ላይ?
እግዚአብሔርን አላየሁም።
እሺ፣ ሆዳም አንድ ሆዳም።
በልክ የማይኖር ሰው። በልክ የማይኖር ሰው።
ነው።
አይሆንም እሱ።
እሱ አይሆንም።
ድህነት አይደል? ሰነፍ ሰው።
ሰነፍ ሁለት።
እንግዲህ መጽሐፈ ምሳሌ ላይ መሰለኝ አይደለም። እሺ።
Okay፣ 2 ከ5 አግኝተሻል። ተማሪ ነሽ። እዚህ አሻሺ መጽሐፍ ቅዱስ አጥኚ። ባለፈው ስናጠና መጽሐፍ ቅዱስ ሶስት አራት ነገሮች ነግሬሽ ነበር። ሶስት ነገሮች መዝሙረ ዳዊት የሚያነብ ሰው በየቀኑ ለእግዚአብሔር ጋር ከእግዚአብሔር ጋር ያለው ፍቅር እየጨመረ ይመጣል። በጣም እየጨመረ ፍቅሩ። ምክንያቱም ምሕረቱን፣ ቸርነቱን፣ ጸሎት አጸላለይ ከእግዚአብሔር ጋር ያለሽን ነገር በደንብ አሳምሮ መዝሙረ ዳዊት ይነግርሻል። መጽሐፈ ምሳሌ የሚያነብ ሰው ደግሞ ጥበበኛ ይሆናል። ከሰዎች ጋር መኖር እንዴት እንዳለበት ያውቃል። ብዙ ምክር ያገኛል። መጽሐፈ ምሳሌና ሲራክን። ወንጌል የሚያነብ ሰው ደግሞ ምርጥ የኢየሱስ ክርስቶስ ደቀ መዝሙር ይሆናል። ፍቅሩ ስለሚገባው ማለት ነው። ስለዚህ ወንጌልን ስታነቢ በቃ እንዴት አድርገሽ የኢየሱስ ክርስቶስን ውለታውን፣ ፍቅሩን፣ ማዳኑን አይተሽ በዛ ፍቅር በዛ መጠን ሰዎችን ለመውደድ ለማፍቀር ጠላቶችሽን ለመውደድ መሄድ አለብሽ። ምሳሌ ደግሞ ተምረሽ ጠቢብ ሰው መሆን አለብሽ ማለት ነው። በተለይ ትዳር ለመያዝ ካሰብሽ አንብቢ። እሺ፣ ሁለት ጠቅሷል። የመጀመሪያው ሆዳም ሰው። መጽሐፍ ቅዱስ ምን ይላል? ጥቅሱን እናንተ ፈልጉ። ሆዳም ሰው ይደህያል ይላል። ሁለተኛ ሰካራም። መጽሐፍ ቅዱሱ አሁንም አስተባብሮት ሰካራምና ሆዳም ይደህያሉ ይላል። ሶስተኛ ሰነፍ ሰው።
አራተኛ እንቅልፋም ሰው፣ አንተ ሰነፍ።
ነበረ መጽሐፈ ምሳሌ ላይ አይሆንም ብዬ ትቼው ነው።
አሃ፣ እሺ። ሰነፍና እንቅልፋም፣ አንተ ሰነፍ መቼ ትተኛለህ፣ መቼ ትነሳለህ? ድህነት እንደ ወንበዴ መጥቶብሃል ይላል። አምስተኛ የማይሰራ ሰው፣ የማይሰራ ሰው እንደውም መብላትም የለበትም ማለት ነው። ስለዚህ ሁላችን መጽሐፍ ቅዱስን ብናነበው ጾም በስጋችን ላይ ክብር ያጣውን ስጋችን ሰውነታችን ከእግዚአብሔር የተቀበልነው ቤተ መቅደስ ነው። ይሄ ቤተ መቅደስ እንዳይፈርስ መጾም አለብን። በጾምን ቁጥር ስጋ ይደክማል። ስጋ በደከመ ሰዓት ኃጢአት አይሰራም። አለበለዚያ ግን በመብልና በመጠጥ እግዚአብሔርን አስደስታለሁ ማለት አይቻልም። ለምን? ከጥጋብ በኋላ ሰዎች እንቅልፋቸው ይመጣል። ከጥጋብ ከስካር በኋላ ሰዎች መደነስ ይፈልጋሉ። አንድ ጥሩ የሚነገር ምሳሌ አለ። አንድ ሰው በጣም ራሱን ከኃጢአት የሚጠብቅ ሰው ፈተና ገጠመውን ይባላል። እንግዲህ ምሳሌ ነው፣ በደንብ ስሙ። አንዱ አንደኛውን እንዴት እንደሚያፈርሰው፣ አንዱ አንደኛውን እንዴት እንደሚለው አስተውሉ። ሰውየው ዝሙት የምታምር ሴት ፊቱ ቀረበች፣ ምርጫ የለውም። መጠጥ ቀረበለት። ከዛ በኋላ ሕፃን ልጅ ቀረበለት፣ እንደ ምስክር ሆኖ ማለት ነው። ከሴትየዋ ጋር አመንዝር፣ አሊያ ደግሞ ይህን ሕፃን ግደል፣ አሊያ ደግሞ ይህን መጠጥ ግጥም አድርገህ ጠጣ አሉት። ፈተና ነው እንግዲህ። ባመነዝር እርኩሰት ነው አለ። ብገድል የሰው ነፍስ አጠፋለሁ ኃጢአት ነው አለ። መጠጡን ብጠጣ ግን ራሴን መቆጣጠር እችላለሁ አለ። ሲጠጣ ስጋዊ ፈቃዱ ተቀሰቀሰ። ምን አይነት የዝሙት ጾር! ከዛ በኋላ እቺ ሴትዮ ጋር በዝሙት ወደቀ። ዞር ሲል ልጁ አይቶታል። ይሄማ መስክሮ ሊያዋርደኝ አይደለም አለና ገደለው። አንዱ ወደ አንዱ ምን አደረገው? አሸጋገረው ማለት ነው። ስለዚህ አንድ ጥሩ ሰው የሚባለው፣ የእግዚአብሔር ሰው የሚባለው ሁል ጊዜ ለሚያደርገው ነገር እግዚአብሔር ያየኛል ብሎ የሚያምን ሰው ነው። ማን ያየኛል?
እግዚአብሔር።
እግዚአብሔር ያየኛል ብሎ የሚያምን ሰው ከእግዚአብሔር ትእዛዝ ውስጥ እየመረጠ አይቀበልም። ከእግዚአብሔር ትእዛዝ ውስጥ አይ እችኛዋ አያስፈልገኝም፣ እችኛዋ ታስፈልገኛለች ብሎ አያስመስልም። ስለዚህ ከዚህ በኋላ በርዕሱ የምትቀጥይ ከሆነ ጠይቂያቸው ሰዎቹን፣ ሰው ነህ ወይስ አይደለህም በይ። ሰው ነኝ ካለ
ዲያቆን
ንገረኝ። በምን እ?
የመጀመሪያው 15 ጾምን አወጁ።
ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። በአዋጅ ከታወጀ ማንም ሰው መጾም አለበት። ለምሳሌ አሁን እኛ የነነዌን ጾም እንጾማለን። ያንን የነነዌ ጾም አባቶቻችን ነነዌ ሀገሯ ከመጣበት ችግር በ3 ቀን ጸሎት እንደዚህ ምሕረት ካመጣላቸው እግዚአብሔር እኛስ ብንጾም ብንጸልይ ብለው እንትን አደረጉት ማለት ነው። ወደ እኛ አመጡት። የት ስላገኙት? መጽሐፍ ቅዱስ ላይ ስላገኙት። የእኛ ቤተ ክርስቲያን ለምንድን ነው እንደዚህ አይነት ነገር የሚበዛው ብለሽ አንድ ቀን አንድ ቀን ጾሙ፣ ጸሎቱ፣ ስግደቱ፣ ረጅም የአገልግሎት ሰዓት፣ እነዚህ ነገሮችን ከየት ነው ያመጧቸው? ለምንስ ይደረጋሉ? ባላደርግስ ባደርግስ እንዴት አድርጌ ደግሞ የዚህ አካል ልሁን ብለሽ ስታስቢ ሁሉንም ያደረጉት መጽሐፍ ቅዱሳዊ አድርገው። አባቶቻችን መጽሐፍ ቅዱሳዊ ነገር፣ በረከት የሚያመጣ፣ ሕይወት የሚሰጥ ነገር ካገኙ መጽሐፍ ቅዱስ ላይ እያንዳንዱን ነገር ያደርጉታል። እያንዳንዱን ነገር። ስለዚህ መንፈሳዊነት ለሰው ልጅ ሁለት ሕይወት አለው፣ ሰብአዊነትና መንፈሳዊነት። ይህንን ጻፊ። ሰብአዊነትና መንፈሳዊነት። አንድ ሰው በመንፈሳዊ ሕይወቱ እድገት አምጥቶ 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 መንፈሳዊ ሕይወቱ ካደገለት ሰብአዊ ሕይወቱ በጣም ሰላማዊ ነው የሚሆነው። ሰብአዊ ሕይወት ምንድን ነው? መንፈሳዊ ሕይወት ምንድን ነው የሚለውን ደግሞ define ስታረጊ ሰብአዊ ማለት ሕገ ልቦና ማለት ነው። ሰብአዊነት ይሄ መጽሐፍ ባልነበረ ጊዜ የተሰጠ፣ ለሰው ልጆች የተሰጠ ነገር፣ like ለአዳም የተሰጠው ሕይወት አለ አይደል? በቃ ገነት ፍጹም የደስታ ቦታ ነው አይደል? ደስተኛ ሰላማዊ ሕይወት ማለት ነው ሰብአዊነት። አሁን የቃየል የዋህነት ተጽፎለት አይደለም የዋህ የሆነው። የነ ሄኖክ አካሄዳቸውን ከእግዚአብሔር ጋር ማድረግ ተጽፎላቸው አይደለም። ስለዚህ አንድ ሰው መንፈሳዊነት ቢጠፋበት ሰብአዊነት፣ ስለዚህ ሰብአዊነት ሕገ ልቦና ነው። መንፈሳዊነት ደግሞ ክርስቶሳዊነት ነው ብለሽ ጻፊ። መንፈሳዊነት ክርስቶሳዊነት ነው። አንድ ሰው ክርስቶሳዊ ሕይወት እንኳን ከሌለው ሰብአዊነት ሊኖረው ይገባል። Like ሰብአዊነት ብዙ ጊዜ በአሁን ሰዓት ከባህል ጋር የተገናኘ ነው። ከባህል ጋር የተገናኘ ነው ሰብአዊነት። አንድ ሰው ቤት ሄደሽ የቤቱን ሕግ ታያለሽ። ኮታቸውን እንዴት እንደሰቀሉ፣ ጫማቸውን የቱ ጋር እንዳረጉ፣ እንዴት እንደሚመገቡ። ስለዚህ ታይና ምን ታደርጊያለሽ? እዛ ቤት ሄደሽ የወረስሽውን ጥሩ ነገር እንትን ትያለሽ፣ ትቀበያለሽ። እኔ አንድ ጥሩ ምሳሌ ልንገርሽ። የሆነ ቤት ሄድኩኝ። አባት ሰውየው ካህን፣ በቃ በጣም ትልቅ ሰው ናቸው። ሁለት ቤት እንጂ አንድ ምዕመን ቤት፣ አንድ ካህን ቤት። አንድ ወቅት በአጋጣሚ ሄድኩኝ ማለት ነው። ምዕመኑም ቤት ካህኑም ቤት አንድ አይነት ሕግ አየሁ። ምግብ ሲበሉ ካህኑ ቁጭ ብለው በተራ ነው ቤተሰቡ ጸሎት የሚያደርገው። ትንንሾች ልጆች አሉ። እንዲህ አባታችን ካህን እያለ ሲሉ ለነሱ መንፈስ ቅዱስ ቅርብ ካለዋል እና እዛም ምዕመኑ ቤት ሲሄድ ሽማግሌው አባት እያለ ሴቷም ትሆን ወንዱም ይሁን ተረኛው ሰው ጸሎት ያደርጋል። የሁሉም ሰው ጸሎት የተለያየ ነው እና አንድ ቀን አንዷ ትንሿ ልጅ ምን ብላ ጸለየች? አምላካችን ወይ ይህም ምግብ ልንበላ ነውና የምንበላውን ምግብ ባርክልን፣ ሰርተው ያቀረቡልንን እጆች ደግሞ የተቀደሱና የተባረኩ አድርግልን አለች። በህይወቴ እንግዲህ like 12 13 ዓመት አልፎታል ይሄን ነገር ከሰማሁ። የልጅቷ ፊት እስከተቀመጠችበት ወንበር ትዝ ይለኛል እስካሁን ድረስ። ስለዚህ የሆነ ቤተሰብ ነው እንትን የሚለው ሰብአዊነትን የሚሰጥሽ ያሳደገሽ ሰው። ለዚህ ነው ባለፈው ማንቻውን ያነሳሽው ርዕስ አልቀጠለም፣ ውሃ አስበላሽው እንጂ የምናሳድጋቸውን ልጆች ካልተቆጣጠርናቸው ሰው ሊሆኑ አይችሉም። ሰው ሊሆኑ አይችሉም። ምሳሌ 22:6ን በትልቁ ጻፊና ያዢ። ልጅህን ይላል። በእኛ ቤተ ክርስቲያን በዚህ ሳምንት ሳምንቱ ምን ይባላል? ቅድስት ይባላል። So ለአንቺ የቤት ስራ ሰጥሻለሁ። የምሰጥሽ የቤት ስራ ምንድን ነው?
በኋላ ላይ room ሽን ከዘጋሽ በኋላ 8 ሳምንታት አሉ። የነዛን 8 ሳምንታት ስማቸውን ትይዥና በነዛ 8 ሳምንታት ውስጥ የሚነበቡ ንባቦች አሉ። እነዛን ንባቦች እያወጣሽ እያነበብሻቸው አራት ንባቦች ነው ያሉት። በምን ጊዜ? በቅዳሴ ጊዜ የሚነበቡ አንደኛው የጳውሎስ መልእክት ነው። ከየትኛውም ክፍል ሊሆን ይችላል። ከጳውሎስ መልእክት ከሮሜ እስከ ዕብራውያን፣ ከሮሜ እስከ ዕብራውያን። ከዛ የመልእክታት ከጴጥሮስ ወይንም ደግሞ ከአንደኛ ጴጥሮስ ጀምሮ እስከ ራእየ ዮሐንስ ሁለተኛ ዲያቆኑ እሱን ያነባል። ሁለተኛው ቄስ የሐዋርያት ስራን ያነባል። ሶስተኛው ቄስ፣ ዋናው ቄስ ወንጌል ያነባል። ስለዚህ እነዚህ ከዛ ደግሞ ዋናው ዲያቆን ምስባክ ይሰብክልናል ከመዝሙር ብቻ አውጥቶ። የነዚህን ስሞቹን ትይዥና ልብ በይ እንግዲህ እነዚህን ስሞች ለዚህ ጾም በዚህ ጾም ሳምንት የሰጠው ስሞቹን የሰጠው ቅዱስ ያሬድ ነው። ቅዱስ ያሬድ ይህንን ስም ሲያወጣ በዛ በ40 ቀናቱ ውስጥ ጌታ ኢየሱስ ክርስቶስ ከጾመ በኋላ ኢየሱስ ክርስቶስ በዚህ ምድር ሲመላለስ የነበረውን ሕይወት አስቀምጧቸዋል። አሁን ይህንን ሳምንት ቅድስት ብሎታል። ስለ መቀደስ፣ ስለ መባረክ፣ በቃ የተቀደሰ ሕይወት ስለመያዝ፣ ራሳችንን ስለመቀደስ የምንማርበት ነው።